ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ክቡር ዶክተር ሙላቱ ተሾመ የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ፕሬዝደንት፣ ብፁዓን ሊቃነ ጳጳሳት፣ ክቡራን ሚኒስቴሮች፣ አምባሳደሮች፣ የተከበራችሁ ከፍተኛ የመንግስት አመራሮች፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያና የድርጅት ኃላፊዎች፣ ክቡራን የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ እንዲሁም የተወደዳችሁ ምዕመናንና ምዕመናት፣ ሁሉን ያዘጋጀ እግዚአብሔር ነው። ቤተ ክርስቲያን አስቀድሞ በዓለመ መላእክት በርቀት በዘመነ ነቢያት በትንቢት የነበረች፣ ኋላም በዘመነ ወንጌል በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የተመሰረተች ሕያዊት አካሉ ናት። ቤተ ክርስቲያን የምድራውያን ሰዎች ብቻ ሳትሆን የሰማያውያን መላእክት በአጸደ ነፍስ ያሉና በዚህ ዓለምም በእግዚአብሔር ጸጋ የተሰወሩ ቅዱሳን የአንድነት ጉባኤ ናት። በአጠቃላይ ቤተ ክርስቲያን በእግዚአብሔር አባትነት የሚኖሩ የሰማያውያንና የምድራውያን ኅብረት ናት። ከኦሪየንታል ኦርቶዶክስ አብያተ ክርስቲያናት አንዷ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐዋርያዊት ቅድስት አንዲት የሆነች የእግዚአብሔር ቤተ ክርስቲያን አካል ናት። ኢትዮጵያ ሀገራችን በመጽሐፍ ቅዱስ እግዚአብሔር ስለ ዓለማትና አጠቃላይ ስነ ፍጥረት መናገር ከጀመረበት የመጀመሪያ መጽሐፍ ኦሪት ዘፍጥረት ጀምሮ ስሟ መጠራት የጀመረች አገር ናት። ከእግዚአብሔር ጋር ፊት ለፊት የተነጋገረውና አስሩን ትእዛዛት በሲና ተራራ ከእግዚአብሔር የተቀበለው የሕዝበ እስራኤል መሪ ታላቁ ነቢይ ሙሴ ሚስቱ ኢትዮጵያዊት መሆኗ ብቻ ሳይሆን ይኸውም በመጽሐፍ ቅዱስ ውስጥ መጠቀሱ ያለ ምክንያት አይደለም። በታሪክም በመጽሐፍ ቅዱስም እንደሚታወቀው ለሊቀ ነቢያት ለሙሴ የአመራሩን የአስተዳደርንና የሕግን ስርዓትን ያሳየውና ያስተማረው ይኸው የሚስቱ አባት ኢትዮጵያዊው ዮተር መሆኑ የሚታወቅ ነው። ከዘመነ ሙሴም ቀጥሎ የእግዚአብሔር ነቢይና የእስራኤል ንጉሥ የሆነው ዳዊት ከክርስቶስ ልደት 1000 ዓመት በፊት በተነሳ ጊዜ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች በማለት የተናገረላት ብቸኛ ሀገር ናት። ይህንኑ ተከትሎ የኢትዮጵያ ንግሥት የነበረችው ንግሥት ማክዳ፣ ንግሥት ሳባ ዛሬ ታላላቅ ሀገር መሪዎች በዲፕሎማሲያዊ ግንኙነት እርስ በርስ በመጠያየቅ እንደሚያደርጉት ግንኙነት እርሷም በዘመኑ ታዋቂ የነበረውን ጥበበኛውን የእስራኤል ንጉሥ ሰሎሞንን ለመጎብኘት ወደ ኢየሩሳሌም መሄዷ በመጽሐፈ ነገሥት ላይ ተጽፎ የሚገኝ ነው። ከዚያን ጊዜ ጀምሮ ኢትዮጵያ በኢየሩሳሌም ታላቅ እውቅና አግኝታ ሰፊ ቦታም ተሰጥቷት የእስራኤል ቤተኛ በመሆን የኦሪትን እምነት ስትፈጽም ኖራለች። በዚህም የተነሳ በኢየሩሳሌም የራሷ በርካታ ይዞታዎች ያላት ብቻ ሳትሆን መድኃኔ ዓለም ኢየሱስ ክርስቶስ የተሰቀለበት ቀራንዮና የተቀበረበት ጎልጎታ ሳይቀር ንግሥተ ሳባ ከንጉሡ ሰሎሞን የተቀበለችውና ዴር ሱልጣን ተብሎ የሚጠራው ገዳማችን የሚገኝበት ቦታ ነው። ይህም ኢትዮጵያ በዚህ መልኩ ብቸኛ የጥቁር ሕዝቦች ተወካይና ኩራት ሊያደርጋት የቻለ ታሪክ ነው። ካህናተ ኦሪት ጽላተ ሙሴን ወደ ኢትዮጵያ ይዘው የመጡትም በዚሁ ዘመን ነበር። ይህንኑ ተከትሎ የተነሱ ነቢያት ስለ ኢትዮጵያ በስፋት ተናግረዋል። እግዚአብሔር በነቢዩ አሞጽ አድሮ የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? በማለት የኢትዮጵያውያንን ቅሩበ እግዚአብሔርነት ራሱ ባለቤቱ እግዚአብሔር ተናግሯል። ነቢዩ ኤርምያስም በውኑ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ይለውጥ ዘንድ ይቻላልን? በማለት የጠየቀበት ምስጢሩስ ምን ይሆን? የኢትዮጵያዊ መልኩ ያለው ፈጣሪውን መፍራት፣ ሰውን ማክበርና መውደድ፣ እንግዳንና ስደተኛን መቀበል፣ ራሱን ለሌላው አሳልፎ መስጠት፣ በፍትህና በሐቅ ማስተዳደርና መምራት፣ ዘወትር ሀገሩንና ወገኑን ማሰብና ለእነርሱ መጨነቅንና የመሳሰሉትን ስብዕናዎች ነው። ጊዜው ደርሶ ትንቢቱ ተፈጽሞ ክርስቶስ የሰውን ልጅ ለማዳን ወደዚህ ዓለም መጥቶ የማዳን ስራውን በፈጸመበት በዚያው ዓመት የኢትዮጵያ መሪ የነበረችው ንግሥት ህንደኬ ተወካይ ኢትዮጵያዊ ጃንደረባ ባኮስ በኢየሩሳሌም በዓል ለማክበር በሄደበት ወቅት በራሱ ጥያቄና ፍላጎት ተጠምቆ ክርስትናን በመቀበል ወደ ሀገሩ ተመልሶ በዚያው በ34 ዓመተ ምህረት የክርስትና እምነት ወደ ኢትዮጵያ ሊገባ ችሏል። ኢትዮጵያ ሀገራችን ይህ ድንቅ ታሪክ በሐዲስ ኪዳን የተጻፈላት ብቸኛ ሀገር ናት። ቅዱሳን ፓትርያርኮች፣ ክቡር ፕሬዝዳንት፣ ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት፣ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእግዚአብሔር የተቀበለችውን አደራና ኃላፊነት ለመወጣት ባለፉት በርካታ ምዕተ ዓመታት ስትጥርና ስታገለግል የኖረች፣ በእነዚህ ሰፊ ዘመናት ቤተክርስቲያን ያካበተቻቸውን የእውቀት፣ የስልጣኔ፣ የፍልስፍና፣ የትምህርት፣ የአስተዳደር፣ የሕግ፣ የስነ ጽሑፍ፣ የስነ ህንፃ፣ የስነ ጥበብ፣ የዘመን አቆጣጠር፣ የስነ ከዋክብት፣ የስነ ፈለካት፣ የዜማ፣ የቅኔ፣ የሂሳብ እንዲሁም ፈሪሃ እግዚአብሔርን፣ ሰውን ማክበርን፣ በአብሮነት መኖርን፣ ይቅርታን፣ የሀገር ፍቅርንና ሌሎች በርካታ ሀብታትን ለኢትዮጵያ ስታበረክት ኖራለች። እንደሚታወቀው የቤተ ክርስቲያን ጉዞዋ በመስቀል ላይ ነው። ስለዚህም በየዘመናቱ በብዙ ውጣ ውረዶች ውስጥ አልፋለች። ሆኖም ባለቤቷ የሁሉ ፈጣሪ ሆነው ጌታችን መድኃኒታችንና አምላካችን ኢየሱስ ክርስቶስ በመሆኑ በተለያዩ ዘመናት መከራ የፈጸሙባትና ክፉ ያደረጉባት ቢኖሩም እነርሱ ሲያልፉ ቤተ ክርስቲያን ግን አለች፣ ወደፊትም ትኖራለች። ስለዚህም ከጥንት ጀምሮ አባቶቻችን የሚጠሏቸውን እየወደዱ የሚረግሟቸውንም እየባረኩ ለሚያሳድዷቸው እየጸለዩ ክፉን በመልካም አሸንፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዘመናችን ከገጠሟት ፈተናዎች መካከል አንዱ በአባቶች መካከል ተፈጥሮ የነበረው ልዩነት መሆኑ የታወቀ ነው። ምንም እንኳ የቤተ ክርስቲያን የአንድነቷ መሰረት እምነቷ መሆኑ የታወቀ ቢሆንም በአስተዳደር ረገድ ተፈጥሮ የነበረው ልዩነት ሐዋርያዊ ተልእኮዋን በተገቢው መጠን እንዳትፈጽም መሰናክል ሆኖ መቆየቱ ይታወቃል። ከሁሉም አስቀድሞ ሁሉን ያዘጋጀ እግዚአብሔር ነውና ይህ የቤተ ክርስቲያን አንድነት ይፈጸም ዘንድ የረዳንና ያከናወነልን ቅዱስ እግዚአብሔር የተመሰገነ ይሁን። ይህን ዛሬ የተመለሰልንን አንድነት እንድናይ የየራሳቸውን ድርሻ የተወጡትን ሁለቱን ቅዱሳን ፓትርያርኮችንና ብፁዓን ሊቃነ ጳጳሳትን ቤተ ክርስቲያን እጅጉን ታመሰግናቸዋለች። ይህ የሁሉም ኢትዮጵያውያን በጎ ሐሳብና ጥረት ውጤት እንዲያመጣ ከቅን ልቦና ከመነጨና ለኢትዮጵያ አንድነትና ታላቅነት ካላቸው ራዕይ የተነሳ መንገዱን ያመቻቹትና ከፍተኛ አስተዋጽኦ ያደረጉትን ጠቅላይ ሚኒስቴራችንን ክቡር ዶክተር አብይ አህመድን ቅድስት ቤተ ክርስቲያን በእግዚአብሔር ስም እጅግ አድርጋ ታመሰግናቸዋለች።
በዚህ ተግባራቸውም ቤተ ክርስቲያናችን ታላቅ ቦታ ሰጥታ በጸሎቷ ዘወትር ታስባቸዋለች። ለዚህ የቤተ ክርስቲያን አንድነት ከመጀመሪያው ጀምሮ በሽምግልና ሂደቱ የደከሙትን፣ በበጎ ሐሳብ ልዩ ልዩ አስተዋጽኦ ያደረጉትን ሁሉ ቤተ ክርስቲያን በልዑል እግዚአብሔር ስም ታመሰግናቸዋለች። ይህ እጅግ ስንናፍቀው የነበረው አንድነት እንዲመጣ ችግሩ ከተፈጠረበት ጊዜ አንስቶ ገዳማውያን አባቶቻችንና እናቶቻችን፣ ሊቃውንትና ካህናት እንዲሁም ምእመናን ሁሉ ወደ እግዚአብሔር ሲጸልዩበት የነበረ ጥብቅ ጉዳይ ነበር። ችግሩን ለመፍታት ከዚህ ቀደም ለአራት ጊዜያት ያህል ጥረት የተደረገ ቢሆንም እግዚአብሔር የተመሰገነ ይሁንና ይህ መለያየት ተወግዶ ችግሩ ሊፈታ የቻለው ግን በዚህ በአምስተኛው ጊዜ ጥረት ነው። ቅዱሳን ፓትርያርኮች፣ ክቡር ፕሬዝዳንት፣ ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰውን ሁሉ የምታከብርና የምትወድ ናት። በመሆኑም ስለ ሁሉም ሰው ከዚያም አልፎ ስለ ፍጥረታት ሁሉ ትጸልያለች። ሰው የተፈጠረው መልካም ስራ ሊሰራ በመሆኑ ሁሉም ሰው መልካም ይሰራ ዘንድ ከጥንት ጀምሮ ስታስተምር ኖራለች። አምላካችን ኢየሱስ ክርስቶስ የሞተው ሰውን ሁሉ ለማዳን እንደመሆኑ ሁሉ ቤተ ክርስቲያንም በዘር፣ በቀለም፣ በቋንቋ፣ በብሔርና በመሳሰሉት አንዳችም ልዩነት ሳታደርግ ሁሉንም እንቅፋት አቅፋ የያዘች እናት ናት። ሆኖም ግን ይህን የቤተ ክርስቲያኒቱን ባህሪ በውል ካልተረዱ ወገኖች ብዙ ፈተናዎችን የተቀበለች መሆኗ የሚታወቅ ነው። ቤተ ክርስቲያን ለማዳከም ብዙ አሳዛኝ ነገሮች ተፈጽመውባታል። እነዚህ ድርጊቶች በቅድስት ቤተ ክርስቲያን ሐዋርያዊ ተልእኮ ላይ፣ በገዳማት ሕልውናና የቅድስና ሕይወት፣ በምእመናን ሕይወት፣ በአጠቃላይ በቤተ ክርስቲያኗ ሁለንተናዊ ተግባር ገጽታ ላይ የራሳቸውን አሉታዊ ተጽዕኖ ማሳደራቸው አልቀረም። ይህ አሁን የፈረሰውና ነበር እያልን እንደ ታሪክ ልናወራው የበቃ ነው የቤተ ክርስቲያን መለያየትም የዚሁ ፈተና ውጤት ነበር። ሆኖም በአራተኛው መቶ ክፍለ ዘመን የነበረው ታላቁ የቤተ ክርስቲያን አባት ቅዱስ ዮሐንስ አፈወርቅ ቤተ ክርስቲያን ትፈተናለች እንጂ ድል አትነሳም፣ ትገፋለች እንጂ አትወድቅም፣ ቤተ ክርስቲያንን ግን አላጠፋትም እንዳለ ዛሬም የሆነው ይህ ነው። ቤተ ክርስቲያን ምህዋሯን ጠብቃ የምትሽከረከር ስትሆን ከአምላኳና ከመድኃኒቷ ከተሰጣት ዓላማና ተልእኮ ውጭ ልትሰማራ የማትችል መሆኑን በአጽንኦት መረዳት ይገባል። ከዚህ ውጭ በሆነ መልኩ ለማድረግ መሞከር ግን ውጤቱ የመውጊያውን ብረት ብትቃወም ላንተ ይብስብሃል እንደተባለው መሆኑን ልብ ማለት ይገባል። ታሪክም ይህን ያስተምረናልና። ብፁዓን ቅዱሳን አባቶቻችን፣ ክቡር ፕሬዝዳንት፣ ብፁዓን ሊቃነ ጳጳሳት፣ ክቡራንና ክቡራት ምእመናን፣ እናንተን እናገለግል ዘንድ ይህን ኃላፊነት የሰጠን እግዚአብሔር በእናንተ በእያንዳንዳችሁ ሕይወት ይጠይቀናል። ስለዚህ ቤተ ክርስቲያኗ ከሕፃናት እስከ አረጋውያን ድረስ ለሁሉም ያለባትን ኃላፊነቷን ለመወጣት የበለጠ ጠንክራ ትሰራለች። አሁን የተገኘው አንድነትም ለዚሁ ተልእኮዋ የበለጠ ምቹ ሁኔታን ይፈጥርላታል። በተለይም ደግሞ ወጣቶች እናንተ የሀገርና የቤተ ክርስቲያን የነገ ተስፋ ብቻ ሳትሆኑ የዛሬም ሞገሶቿ፣ እንቆቿና ጌጦቿ ናችሁ። ከዚያም በላይ በስስት ዓይን የምታያችሁ ልጆቿ ናችሁ። ይህን የተረዳችሁ ወጣቶቻችን ሀገራችሁንና ቤተ ክርስቲያናችሁን ለመጠበቅ ስላደረጋችሁትና እያደረጋችሁት ስላለው መልካም ተጋድሎ ሁሉ ቤተ ክርስቲያኗ ከፍ ያለ ቦታ የምትሰጠው መሆኑን ላስታውሳችሁ እወዳለሁ። ለወደፊቱም ጥልቅና ተቀድቶ የማያልቀውን የቤተ ክርስቲያኒቱ ትምህርት በሚገባ በመማር ለሀገራችን ብሎም ለአፍሪካና ለመላው የሰው ልጆች ሁሉ የሚጠቅምና አርአያ መሆን የሚችል መልካም ስራ አብዝታችሁ እንድትሰሩ ቅድስት ቤተ ክርስቲያን ጥሪዋን ታቀርብላችኋለች። ሀገራችን ኢትዮጵያ የምትታወቅባቸው መልካም ገጽታዎች የሚጠብቁና የሚያዳብሩ ፍቅርን፣ ታላላቆችን ማክበርን፣ እንግዳ አክባሪነትን፣ ችግሮችን በመወያየት በሽምግልና የመፍታት ባህልን፣ ሰላማዊነትን ለሁሉም ኢትዮጵያውያን ወንድሞቻችሁና እህቶቻችሁ፣ እናቶቻችሁና አባቶቻችሁ ትፈጽሙ ዘንድ አጥብቃ ትመክራለች። ለዚህም በእውቀት የበለጸጋችሁ በምግባርና በሃይማኖት የታነጻችሁ ልትሆኑ ይገባል። ይህን ስታደርጉም ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው እንደተባለ በዚህ ጽኑ መሰረት ላይ ተመስርታችሁ ሊሆን ይገባል። ይህን ጥበብ መዘንጋት የሚያስከትለውን ውጤት በተግባር አይተነዋልና። ከክርስቶስ የተቀበለችውን ሕይወት ሁለንተናውን ጠብቃ የምትኖረው ሐዋርያዊት የሆነችው የኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን ከቃል በላይ በሕይወት የምትሰብክ ናት። ኦርቶዶክሳዊነት በቃልና በጽሑፍ ሊነገር ከሚችለው በላይ እጅግ የረቀቀና የጠለቀ ነው። ስለዚህ ወጣት ልጆቻችን አስተምህሯንና ምስጢራቷን ጊዜና ትኩረት ሰጥታችሁ በመማር የቤተ ክርስቲያኒቱን ተልእኮ በመፈጸም ረገድ ባለቤቶቹ እናንተው ራሳችሁ መሆናችሁን ቤተ ክርስቲያናችሁ ልታስታውሳችሁ ትወዳለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማንኛውም ኢትዮጵያዊ በነጻነት ታሪኩ መኩራት የሚችልና አንገቱን ቀና አድርጎ የሚራመድ ይሆን ዘንድ በተነገረው ተጋድሎም ያደረገችው አስተዋጽኦ እጅግ የጎላ ነው። ሌላውን መግፋትና መወርወር የተወገዘ መሆኑን የምታስተምረው ቤተ ክርስቲያናችን የኢትዮጵያን ነጻነትና ሉዓላዊነት የሚጋፋ ሲመጣ ግን ጉዳዩ ለድርድር የሚቀርብ አለመሆኑን ለመላው ኢትዮጵያውያን በማስተማርና በመሰለፍ ሁልጊዜም ከመከራው ተለይታ አታውቅም። ለአብነት ያህል ስለ ሃይማኖታቸውና ስለ ሀገራቸው በሰማዕትነት የሞቱትን ብፁዕ አቡነ ጴጥሮስንና ብፁዕ አቡነ ሚካኤልን ማስታወስ በቂ ነው። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ኢትዮጵያን የወደደ ሲወዳት፣ ኢትዮጵያን የጠላ ደግሞ ሲጠላት ኑሯል። ብፁዓን ቅዱሳን ፓትርያርኮች፣ ክቡር ፕሬዝደንት፣ ብፁዓን አበው ሊቃነ ጳጳሳት፣ የክቡራንና ክቡራት ምዕመናን፣ በቤተ ክርስቲያናችን ትምህርት ጊዜ የሚዞርና ራሱን መልሶ የሚደጋገም ሳይሆን ወደፊት የሚጓዝና ተመልሶ የማይመጣ ወይም የማይደገም በመሆኑ እኛም ትኩረታችን በማያንጽንና ልንለውጠው በማንችለው ባለፈው ላይ ሳይሆን እጃችን ላይ ባለው በዛሬና በመጪው ላይ ሊሆን ይገባል። አልቦ ዘይእህዝ ዕርፈ ወይሐርስ ድኅሪተ፣ እርፍ ጨብጦ ወደ ኋላ ማረስ የሚቻለው የለም ብሎ አምላካችን እንዳስተማረን ካለፈው የማይጠቅመንን በመተው የሀገራችንና የቤተ ክርስቲያናችን አንድነት ለመጠበቅ ተግተን መስራት ይጠበቅብናል። ያሳለፍነው የመለያየት ዘመን የአንድነትን ዋጋ የበለጠ እንድናውቀው አድርጎናል። ለወደፊቱም ይህን አንድነትና ሰላም እንደ ዓይናችን ብሌን ልንጠብቀው ይገባል። በመጨረሻም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ይህ አንድነት እውን እንዲሆን ላደረጉልንና በአጠቃላይ ለሀገራችን እያደረጉ ላሉት መልካም ተግባር ሁሉ ቤተ ክርስቲያናችን ከልብ ታመሰግናቸዋለች። እናንተም ጉባኤውም አንድ ጊዜ ሞቅ ያለ ምስጋና እንዲያቀርብልኝ በታላቅ ትሕትና እጠይቃለሁ።
ሀገርን መምራት በተለይም እንደ ኢትዮጵያ አይነት ጥንታዊና ብዙ ስርዓተ መንግስታትን ያሳለፈን ሀገር መምራት ከባድና ፈታኝ በመሆኑ ለእርስዎም ለስራ አጋሮችዎም እግዚአብሔር የሰሎሞንን ጥበብና ማስተዋል እንዲሰጥዎትና በስራዎት ሁሉ አብረዎት እንዲሆን ለሚመሩት ሕዝብም መልካም ልቦናን እንዲያድልልን ቤተ ክርስቲያናችን ዘወትር ትጸልያለች። መጪው ዘመንም ለሁሉም ኢትዮጵያውያን በሰላም በአንድነትና በፍቅር ሀገራችንን ኢትዮጵያን የምናሳድግበትና ገጽታዋን የምንቀይርበት ዘመን እንዲሆን ምኞታችንም ጸሎታችንም ነው። ብፁዕ ቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በአምላክ ፈቃድ ወደ ሀገርዎ በመምጣትዎ እንኳን ደስ ያለዎ፣ እንኳንም ደስ ያለን። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትም በዘመነ ክህነተዎ የቤተ ክርስቲያን አንድነት ተፈጽሞ ለማየት በመታደልዎ እንኳን ደስ ያለዎት እላለሁ። ለዚች ዕለት እንደርስ ዘንድ በጸሎታቸውና በልዩ ልዩ ሁኔታ ለደከሙ የቤተ ክርስቲያን አባቶችና ምእመናን እንዲሁም ይህ የዛሬው መርሃ ግብር የሰመረ እንዲሆን ለተሳተፋችሁ ሁሉ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ የአዲስ አበባ ሀገረ ስብከት የሥራ ኃላፊዎችና በስሩ ያሉ ገዳማትና አድባራት ሊቃውንትና ካህናት፣ የሰንበት ትምህርት ቤት ወጣቶች፣ የመንግስት አካላት፣ የሚዲያ አባላት ለዚህ በዓል ስኬት የበኩላችሁን አስተዋጽኦ ያደረጋችሁትን ሁሉ በቤተ ክርስቲያናችን ስም በዚህ ጉባኤ ስም ምስጋናዬን አቀርባለሁ። ሁሉንም ያዘጋጀ እግዚአብሔር አምላካችን ስለ ሁሉም ነገር የተመሰገነ ይሁን። የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስ ሰላምና ጸጋ በረከት፣ የእናታችን የድንግል ማርያም ጸሎት፣ አማላጅነት፣ ፍቅር በሁላችን ሕይወት ላይ በሀገራችን በኢትዮጵያም ለዘላለሙ ጸንቶ ይኑር፣ አሜን።